ዓለም አቀፉ የአስትሮኖሚ ህብረት ለኢትዮጵያ በሰጠው ለሁለት የህዋ አካላት ስያሜ የመስጠት እድል መሰረት ሶስት የመጨረሻ ስያሜዎች የቀረቡለት የህብረቱ አብይ ኮሚቴ በሳይንሳዊ ስሟ HD 16175 ተብላ የምትታወቀው ኮከብ በኢትዮጵያዊ ስያሜ ቡና ተብላ እንድትጠራ መወሰኑን ሰምተናል።
ከዚህ በተጨማሪ ይህች ቡና ተብላ የተሰየመችውን ኮከብ የምትዞራት ፕላኔት ደግሞ አቦል ተብላ መሰየሟን የስያሜው ብሔራዊ ኮሚቴ አስታውቋል። ከ275 ሺህ በላይ የስም ጥቆማዎች ከተሰበሰቡ በኋላ ዓለም አቀፍ መስፈርቱን ያሟሉት ስሞች በዓለም አቀፍ የአስትሮኖሚ ህብረት መመረጣቸው የተነገረ ሲሆን ቡና፣ ሄኖክና አቢሲኒያ ለኮከቧ፣ አቦል፣ ኢትኤልና ድንቅነሽ ደግሞ ለፕላኔቷ የመጨረሻ ስያሜ ለመሆን ለምርጫ ቀርበው የነበሩ ስሞች እንደነበሩም ሰምተናል።
ከዚህ ጋር በተያያዘ ይህንኑ የህዋ አካላትን የመሰየም እድል ከተሰጣቸው ሀገራት መካከል አንዷ የሆነችው ጀርመን ፕላኔቷንና ኮከቧን በኢትዮጵያ የተፈጥሮ ስፍራ መሰየሟ የታወቀ ሲሆን ከአዲስ አበባ በ782 ኪሎ ሜትር ርቀት ላይ በደቡብ ክልል የሚገኘውንና በቀጨኔዎች የሚታወቀውን የማጎ ፓርክ ለኮከቧ መጠሪያነት መርጣለች።
በተጨማሪም በፓርኩ ከሚፈሱ ወንዞች መሀል የኔሪ ወንዝን ለፕላኔቷ መጠሪያነት የመረጠችው ጀርመን ከመሰየሟ በፊት ኢትዮጵያን በመጠየቅ ፈቃድ ማግኘቷን የሰማነው ከዓለም አቀፉ የአስትሮኖሚ ህብረት የኢትዮጵያ ተጠሪ ከሆኑት አቶ አለማየሁ ማሞ ነው።